3 ዓመት በፊት የአፋር ክልል አሳይታ ወረዳ ካልጉዳ ቀበሌ ነዋሪዎች የአዋሽ ወንዝ ከዋናው አቅጣጫ መስመር በመውጣቱ ምክንያት ነዋሪዎቹ ያላቸውን ንብረትና የእርሻ ልማት እንዲያጡና ከስፍራውም እንዲፈናቀሉ አድርጓቸዋል።
ከ70 በላይ ገበሬ ነበር እዚህ የሚተዳደረው። ከ70 በላይ ገበሬ ሲተዳደር ይሄ መሬቱ በጣም ስፋት አለው። ማንጎ የዘራም፣ ዘይቱንም የዘራው፣ ሎሚም የዘራው በዚህ በጥቃቅን ነገሮች በአመት ሶስት ጊዜ ዝሩ እያለው ግብርናዎች ሁልጊዜ እዚህ በሚያደርጉብን እንትን ያንትን ልምምድ በምናደርግ ጊዜ የዘራነው ሁሉ ደርቆብናል።
አርሼ የነበረው እርሻ እዛው ቀረ። ኩንታል ማለት ነው። አንድ 50 ኩንታል ይዞ ቀረ። ይዞ ይሄ ፋሓ ሲሰበር በድንገት ማታ ነው የመጣው፣ በሙሉ ወሰደ።
የአሳይታ ወረዳ ነዋሪው የአዋሽ ወንዝ ክረምትን ተከትሎ በሚያደርሰው ጎርፍ በዘላቂነት ባለመሰራቱ ዛሬም በስጋት ውስጥ ሆነው ወደ እርሻ ስራቸው መመለስ አልቻሉ።
አጠራጣሪ ነው። ዝናብም ላይቱ ላይ ያለ ይሄ ሁላ እንደምታየው ቦታው አስተማማኝ አይደለም። አሁን ለጊዜው ይሄ የባሰበትን ይዘጋሉ እንጂ የማይተማመን ቦታ ሞልቶታል።
ሐዋስ ዝቅ ሲል ወደ ቦታ ይመለሳሉ። ከዛ ዝናብ ሲመጣ ይወጣሉ። ማውጣት ነው፣ ማስወጣት ነው። 3 ዓመት እዚህ ቀበሌ ውስጥ አንድ ሰው እርሻ አንድ ሀባ ላይ።
አሳይታ ወረዳ ከ3 ዓመት ወዲህ የአዋሽ ወንዝ ሰብሮ የወጣባቸው 15 ቦታዎችን መዝጋት እንደተቻለም ተገልጿል። በወረዳው ቀሪ ሶስት ሰብሮ የወጣባቸው ቦታዎች እየተሰሩ ነውም ተብሏል። ይህም ወንዙ ሰብሮ የወጣባቸው ቦታዎች መካከል የአሳይታ ወረዳ የካልጉዳ ቀበሌ አንዱ ሲሆን ይህንኑ ለመዝጋት እየተሰራ ቢሆንም በወረዳው የማሽን እጥረት መኖሩን ተገልጿል።
የተጀመሩ ስራዎች አሁን እንደምታዩቸው ከዚህ ከ3 ዓመት በፊት 15 እንትኖች ወንዝ የሰበሩ አካባቢዎች ነበሩ። እነሱ ተዘግተዋል። የቀሩ ሶስት እንትኖች ናቸው የሰበሩ ቦታዎች። አሁን ሁለተኛ ቦታ ላይ ነው የምንገኘው። አንድ ነው የቀረን። እሱን ቶሎ ብሎ እንዲዘጋና እየተሰራ ያለበት ሁኔታ ነው ያለው። አይሰራም ለማለት ያው ማሽኖች አሉ፣ ግን በቂ አይደለም። እንደ ወረዳ ባሰብናቸው አቅርቦቱ አንድ ማሽን አይዘጋም። ያለን ስድስት ነው። ሌላ ሶስት ቀበሌዎች አሉ።
በአሳይታ ወረዳ የአዋሽ ወንዝ ሙላት ቀጥታ ሲፈስበት ከነበረው አቅጣጫ ሰብሮ በመውጣቱ በአንድ በኩል የመስኖ ልማት እርሻዎችን ሲያወድም፣ በሌሎች ቀበሌዎች ደግሞ ለመስኖ ልማት የውሃ እጥረት እያስከተለ መሆኑም ይገለጻል። ታዲያ የአዋሽ ወንዝ የሚያደርሰውን ችግር ለመቅረፍና አርሶ አደሩን ከመስኖ ልማት ተጠቃሚ ለማድረግ የተቀናጀ ጎርፍ መከላከል ስራ መስራት ያስፈልጋል ተብሏል።
ከላይ እስከታች ዝም ብሎ እሳት ማጥፋት ወይም ደግሞ emergency ስራ ሳይሆን detail በሆነ ጥናት ሁሉም ባለድርሻ አካል ተሳትፎበት ዘላቂ የሆነ፣ ሰፋ ያለ፣ ቋሚ የሆነ ስራ ተከታታይ እስካልሆነ ድረስ ደግሞ ሁሌ አምና የሰራው ስራ ቀጣይ ዓመት ላይ የሚበላሽበት ሁኔታዎች እንዳይኖር ደግሞ በቋሚነት ሁሉንም አሳታፊ የሆነ ዘላቂ የሆነ መፍትሄ ሊሰጥ የሚችል structure ስራዎች ያስፈልጋሉ ማለት ነው።
የአዋሽ ወንዝ ሙላት በአፋር ክልል የሚያደርሰውን ጉዳት ለመከላከል በበጀት እጥረት ምክንያት በሚፈለገው ደረጃ እየተሰራ አለመሆኑን የክልሉ ውሃ ኢነርጂና መስኖ ቢሮ ኃላፊው ከኢቲቪ ጋር በነበራቸው ቆይታ መናገራቸው ይታወሳል።